እየሰጠ ሲያሰቃይ የነበረና በተለይ የኦሮሞ ሕዝብ ሴት ወንድ ሳይለይ ያሰቃየ እንደዚሁም አረመናዊ ድርጊቶችንም ሲፈጽም የኖረ ቡድን ነው ሲል ወንጅሏል። መንግስት የሀገሪቱ ዜጎችን ለመጠበቅ ሲሰራ ቆይቶ ከ8 ወራት በኋላ የተናጠል ተኩስ አቁም ውሳኔ አሳልፏል ያሉት የኦሮሚያ ብሔራዊ ክልላዊ መንግስት ቃል አቀባይ አቶ ጌታቸው ባልቻ የክልላቸው መንግስት ማንኛውንም የሀገር ጥሪ ተቀብሎ ሰላምን ለማስፈን ዝግጁ ነው ብለዋል።
የኦሮሚያ ብሔራዊ ክልላዊ መንግስት በሀገር አቀፍ ደረጃ ማንኛውም አይነት ትንኮሳና በሀገር ውስጥ የሚፈጸሙ ማንኛውንም ትንኮሳና በውጭም የሚደረግ ማንኛውንም ወረራ የመከላከል ኃላፊነቱን ሲወጣ የነበረና ሀገርን ገንብቶ ያቆየ ህዝብ ነው። ስለዚህ ይህ ህዝብ በሚፈለገው ደረጃ ተሳትፎውን እያደረገ እንዳለ ይታወቃል ማለት ነው። ሁሉ አቀፍ ተሳትፎ ነው ሲያደርግ የነበረው። ከግለሰብ ደረጃ እስከ ህብረተሰብ ድረስ የሚያስፈልገውን ድጋፍ ለማድረግ ዝግጅት ሲያደርግ ነው የነበረው። በአንድ በኩል ይህንን ዝግጅቱን ሙሉ በሙሉ እንዲያጠናክር እየተደረገ ነው ያለው። ባለው ሀብቱ እንዲሳተፍ በገንዘብ፣ በሰው ኃይልና በቁሳቁስ ድጋፍ ሲያደርግ ነው የነበረው። ይህንን ድጋፉን አጠናክሮ እየቀጠለ ነው ያለው። ይህንን ከክልል ደረጃ ጀምሮ እስከ ታችኛው መዋቅር ድረስ የማስተባበር፣ የመምራትና በእቅድ የማቀናጀት ስራ እየተሰራ ነው ያለው። ይህንን አጠናክሮ መቀጠል አለበት። በሌላ በኩል ደግሞ ይሄ ኃይል ባንዳ መሆኑን አውቆ ለማንኛውም ወገን ሊቆም እንደማይችል፣ ለማንኛውም ሊወግን እንደማይችል፣ ህዝባዊ ባህሪ የሌለው እንደሆነ እንዲያጋልጥና በየአካባቢ ይሄንን ኃይል ሙሉ በሙሉ እስኪደመሰስ ድረስ ባለው ሁሉ በመከላከያ ሰራዊት ጎን ሆኖ መከላከያ ሰራዊቱን የማጠናከር ስራ ለመስራት ዝግጅቱን እያደረግን ያለ ነው።
አቶ ጌታቸው አክለውም የኦሮሚያ ክልል ህዝብና መንግስት ኢትዮጵያን በመገንባት ውስጥ የሚመጥነውን አስተዋጽኦ ሲያበረክት መቆየቱን አስታውሰው የሀገርና የህዝብን ሉዓላዊነት ነጻነትን ለማስከበር በሚከፈለው መስዋዕትነት ላይም ራሱን ቆጥቦ አያውቅም ብለዋል። በፌዴራል መንግስት የታወጀውን የተናጠል ተኩስ አቁም አርሶ አደሩ በክረምት ወቅት ተረጋግቶ እንዲያርስ፣ ለዜጎች እርዳታ እንዲደርስና ግጭት እንዳይባባስ ቢሆንም ህወሓት ግን የተፈጠረበትን የጥፋት ስሜት መቆጣጠር አልቻለም ብለዋል አቶ ጌታቸው። ስለዚህ መንግስት ሰላምን ለማስፈን የሚያደርገውን ማንኛውንም ተግባር በመደገፍ የኦሮሚያ ክልላዊ መንግስት የክልሉን ህዝብ በማስተባበር የህወሓትን የክፋት ተግባር ለመመከት እየሰራ ነው ብለዋል።
ህዝባችንን እያስተባበርን እየንቀሳቀስን በዚህ ጉዳይ ላይ እንዲሳተፍ የማድረግና ወጣቶቹ የሀገር የመከላከል ተልዕኳቸውን በዚህ ወቅት በእኛ ላይ የደረሰውን ሀገር የመከላከልና ሀገርን የማዳን ኃላፊነታችንን እየተወጣን ያለንበት ሁኔታ ነው ያለው። ይህንን በተግባራዊነት ለመፈጸም የክልሉ ህዝብና የክልሉ መንግስት በዚህ ጉዳይ ላይ ህዝብን እያሳተፈ ዝግጅት እያደረገ ያለበት ሁኔታ ነው ያለው። ይህ ጁንታ እስኪደመሰስ ድረስ ከኛ የሚጠበቀውን ሁሉ ለማድረግ ዝግጅት እያደረግን ነው የምንገኘው።
የኦሮሚያ ክልል የሀገሪቱን ወቅታዊ ሁኔታን በተመለከተ ባወጣው መግለጫ ላይ የሀገርን ሰላም ለማስከበር የኦሮሞ ህዝብና የክልሉ መንግስት በርካታ አስተዋጽኦ ሲያበረክቱ ነበር፣ አሁንም ይቀጥላል ሲል በገለጸው ላይ የኦሮሞ ነጻነት ግንባር የፖለቲካ መኮንን አቶ ያሶ ከበበው ሰላምን ለማስፈን ሁለቱም አካል በጠረጴዛ ዙሪያ መነጋገር አለባቸው ሲሉ አስተያየት ሰጥቷል።
እንደኛ ድርጅትም ሆነ እንደ አንድ ግለሰብ፣ ከድርጅቱ እንደ አንድ ግለሰብ እንዲሁም ከኦሮሞ ብሔር እንደመወለዴ ከምንም በፊት ኦሮሞ ለሰላምና ለሰላም ቅድሚያ ይሰጣል። ግድ ካልሆነና የመጨረሻ አማራጭ ሆኖ እስካልቀረበ ድረስ ጦርነት አውዳሚ በመሆኑ ወደ ጦርነት የሚያስኬዱ መንገዶች እና አስተሳሰቦች በሙሉ ቅድሚያ የተሰጣቸው ነገሮች አይደሉም። ስለዚህ ውይይቶች ሁሉ በሰላም፣ ግጭቶች ሁሉ በሰላም ጠረጴዛ ዙሪያ በመቀመጥ የፖለቲካ ድርድር በማድረግ የሚፈቱ ቢሆኑ ተመራጭና ተገቢም አማራጩም ጥሩ ይሆናል ብዬ አስባለሁ። በመጀመሪያ ደረጃ ተኩስ አቁም የተደረገው አንድ አካል ብቻ አይ አያስፈልግም እንደዚህ በሚል ወይ በድርድር ወይ በሌላ ነገር ሳይሆን አንዱ አካል ብቻ አቁሞ የሚወጣው ጦርነት ቆመዋል ወይም ደግሞ አስቆመዋል ብለን በምንናገርበት ደረጃ ላይ አይደርስም። Unilateral ወደ bilateral መቀየር መቻል አለበት። ሁለቱም አካል ተስማምቶ ጦርነቱ የሚቆም ከሆነ ጦርነት ቆመ ይባላል። መደረግ አለበት ብዬ ማስበው እኔ ሶስተኛ ወገንም በመሀል ተገኝቶ ሁለቱን አካል የሚያደራድርና ጦርነቱ በሁለቱም በኩል ታምኖበት የሚቆምበት ሁኔታ መፈጠር አለበት ብዬ አስባለሁ።
በሌላ በኩል የህወሓት ቃል አቀባይ አቶ ጌታቸው ረዳ የትግራይ ግዛቶችን ሙሉ በሙሉ እስኪመለሱ የክልሉ ኃይሎች የሚወስዱትን እርምጃ እንደሚቀጥሉ ተናግረዋል። የፌዴራል መንግስት ኃይሎች ከዚህ በኋላ የትግራይ ስጋት እንዳይሆኑ ለማድረግ የሚያስችል ስራ መስራታችን እንቀጥላለን ሲሉ ከአሜሪካ ድምጽ ጋር በሳተላይት ስልክ በነበራቸው ቆይታ ገልጸዋል። ለአሜሪካ ድምጽ ፀሐይ ዳምጠው ከአዲስ አበባ።
ፀሐይ።
ዳምጠውን እናመሰግናለን ለዘገባው። አድማጮች፣ ከባህር ዳር እየተጠናቀረ ያለ ዘገባ አለ፣ እንደደረሰን ይዘን እንመለሳለን። አሁን ወደ ደቡብ ክልል ነው የምናልፈው። በደቡብ ክልል በ47 የምርጫ ክልሎች ምርጫ እንደሚካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ የደቡብና የሲዳማ ክልል ቅርንጫፍ አስታወቀ። ምርጫው ጳጉሜ 1 2013 ዓ.ም የሚደረግ ሲሆን 22 የምርጫ ጣቢያዎች ውሳኔ ህዝብ የሚካሄድባቸው ሲሆኑ የቀሩት ምርጫ ቦርድ እንደገና ምርጫው እንዲካሄድባቸው የወሰነባቸውና በጸጥታ ችግር ምክንያት ምርጫ ያልተደረገባቸው መሆኑም ተገልጿል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ዝርዝሩን ያሰማናል።
በደቡብ ክልል በመጀመሪያው ዙር ሰኔ 14 2013 ዓመተ ምህረት ምርጫ ባልተካሄደባቸው ክልሎች ምርጫ ማካሄድ የሚያስችል እንቅስቃሴ የተደረገ እንደሆነ የብሔራዊ ምርጫ ቦርድ የደቡብና የሲዳማ ክልል ቅርንጫፍ አስተባባሪ አቶ ፍሬው በቀለ ለቪኦኤ ተናግሯል።
በተለይ የጸጥታ ችግር የነበረባቸው የተወሰኑ ምርጫ ክልሎች አሉ። ከምዝገባ ጋር የተያያዘ ችግር ያለባቸው አሉ። በፍርድ ቤት ውሳኔ ደግሞ ወደ ሌላ አካባቢ ቆጠራ እንዲደረግና ራሳቸው እንዲመርጡ የተደረገው አግባባት አሉ። እነኝም አሉ። በህትመት ምክንያት ደግሞ የተዘለሉ አሉ። በአጠቃላይ እነኝህን ጨምሮ በአራቱ ምክንያቶች ወደ 25 ምርጫ ክልሎች ላይ ምርጫ በድጋሚ ይደረጋል። እንደዚሁም የኢትዮጵያ ብሔራዊ ምርጫ ቦርድ በአንደኛ ዙር ምርጫ ተደርጎባቸው በተለያዩ ምክንያቶች ውድቅ የተደረጉና ድጋሚ ምርጫ እንዲደረግባቸው የተባሉ ሶስት አሉ። እነኛን ጨምሮ ምርጫ ይደረጋል ማለት ነው በክልላችን። እሱ ብቻ ሳይሆን ሬፈረንደም ይደረጋል። አጠቃላይ በምዕራብ ኢትዮጵያ በሚገኙ አምስት ዞኖችና አንድ ልዩ ወረዳን አካቶ ወደ 22 ምርጫ ክልሎች ላይ በዚህ አካባቢ ምርጫ ይደረጋል። በእነኚህ 22 ምርጫ ክልሎች ላይ ወደ 1608 ምርጫ ጣቢያዎች ላይ ምርጫ የሚደረግበት አግባብ አለ ማለት ነው። በጳጉሜ ቅድም ባልኩ ደግሞ በ25 ምርጫ ክልሎች ላይ ወደ 1682 ምርጫ ጣቢያዎች ላይ ያ ምርጫ ይደረጋል ማለት ነው። በአጠቃላይ በክልላችን በርከት ያሉ ምርጫ ክልሎች ላይ ምርጫ ይደረጋል ማለት ነው በጳጉሜ 1 ላይ።
በክልሉ ጳጉሜ 1 ምርጫ ከሚደረግባቸው 47 ምርጫ ጣቢያዎች ውስጥ 22ቱ የከፋ፣ የሸካ፣ የዳውሮ፣ የቤንች ሸኮ፣ የምዕራብ ኦሞ ዞኖችና የኮንታ ልዩ ወረዳ ህዝብ ውሳኔ ህዝብ የሚካሄድባቸው ሲሆን የተቀሩት ምርጫ ቦርድ እንደገና ምርጫው እንዲካሄድባቸው የወሰነባቸውና በጸጥታ ችግር ምክንያት ምርጫው ያልተደረገባቸው መሆኑንም አስተባባሪው ተናግሯል። ለምርጫውም ዝግጅት መደረጉን አቶ ፍሬው ተናግሯል።
የፍርድ ቤት ውሳኔ ያለ already ከውሳኔ መሰረት ማስተካከያ ተደርጎ ወደዚህ የሚደረግበት ነው። ስለዚህ መረጃዎችን የማደራጀት ስራ የተሰራ ነው። በአሁኑ ሰዓት በኢትዮጵያ ብሔራዊ ምርጫ ቦርድ በኩል ምርጫ ጣቢያዎቹ በግልጽ ይታወቃሉ፣ ምርጫ ክልሎቹ ይታወቃሉ። የህትመት ጉዳይ አለ። ቀጥሎ ደግሞ የአስፈጻሚዎች ጉዳይ ስልጠናዎች አሉ። እነኚህ ያው ቅድመ ዝግጅቶች በኢትዮጵያ ብሔራዊ ምርጫ ቦርድ በኩል የተደረጉ ናቸው። እነኚህ ነገሮች የሄዱ ናቸው። ግን ያው ህዝቡን የማሳወቅ ስራ፣ ቀጣይ የሚደረግበትን የማስገንዘብ ስራ፣ የምንሄድበትን አግባቦችን በተመለከተ ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር በመነጋገር እያስኬድን ነው ማለት ነው። እቅድ እያወጣን እንገኛለን ማለት ነው።
ምርጫ ቦርድ በክልሉ ምርጫው እንደገና እንዲካሄድባቸው የወሰነባቸውንም አካባቢዎች አስታውሰዋል።
አንዱ ጌዴኦ ዞን ቡሌ ወረዳ ላይ ነው፣ ቡሌ ምርጫ ክልል ላይ ነው። ሁለተኛው ጉራጌ ዞን መስቃንና ማረቆ ቁጥር 2 ላይ ነው። ሶስተኛው በባስኬቶ ልዩ ወረዳ ባስኬቶ ልዩ ምርጫ ክልል ላይ ነው የሚደረግባቸው ማለት ነው። እንደገና ድጋሚ ቆጠራ የሚደረግበት ደቡብ ኦሞ ባኮ ጋዘር ቁጥር 1 ላይ ድጋሚ ቆጠራ እየተደረገ ይገኛል ማለት ነው። እነዚህ አካባቢዎች የሚደረጉት።
በጸጥታ ምክንያት ምርጫው ያልተደረገባቸው ቦታዎች ምርጫውን ለማካሄድ የሚያስችል አመላካች ሁኔታ የተፈጠረ መሆኑን ጠቁመው ነገር ግን አሁንም መፈተሽ ያለባቸው ነገሮች ስለመኖራቸውም አቶ ፍሬው ገልጧል።
በጸጥታ ምክንያቶች የተራዘሙ ምርጫ ክልሎች አሉ። በተለይ ምዕራብ እና ቤንች ሸኮ ላይ እነ ጉራ ፈርዳ አካባቢዎች ላይ እዛ ያለው ባለፈው ጸጥታ ምክንያት ነበር። አሁንም በቀጣይ ከሚመለከተው አካል ጋር ምርጫ ቦርድ የሚያስችል ሁኔታ አለ ብሎ የራሱ ግምገማ ያደርጋል። ይህንን ከሚመለከተው አካል በመነጋገር የምናስተካክል ይሆናል። አሁንም እዛ ያሉ እንደ አጠቃላይ ግን በጸጥታ ምክንያት ብዙ አይደለም ምዝገባም ያልተደረገባቸው ምርጫም ያልተደረገባቸው ከዛ ወጣ ባለ ሁኔታ case ኦችም ጭምር ነው። አንዱ ጸጥታ case ሊሆን ይችላል እንጂ በርካታ case ኦችም ስለነበሩ ነውና ጉራ ፈርዳ አካባቢ ነው አንድ ምርጫ ክልል ላይ ነው ያለው። እሱን በተመለከተ ያው ከሰላምና ጸጥታ ቢሮ ጋር እና ሌሎች ከሚመለከተው አካል በመቀናጀት ጥናት አድርገን የሚመለከተው አካል ደግሞ ሲደርስ የሚደረግ ይሆናል ማለት ነው።
በመጀመሪያው ዙር የተደረገው ምርጫ ውጤት ለሕዝብ ይፋ መደረጉና አሸናፊ ፓርቲ የታወቀበት የምርጫ ውጤት መታወቁ ምርጫ ባልተካሄደባቸው አካባቢዎች መራጮች ድምፅ ለመስጠት ያላቸውን ተነሳሽነት አይቀንስባቸውም ተብሎ የተጠየቁት አቶ ፍሬው የምርጫ ዋነኛ ዓላማ ወኪሉን መምረጥ ነው ብሏል። የምርጫ ሂደቱም መደበኛ ነው ሲሉ ተናግሯል።
በዋናነት ምርጫ የሚደረገው አሸናፊና ተሸናፊ ለመለየት አንዱ ጉዳይ ቢሆንም በዋናነት ግን ዜጎች መብቶቻቸውን ለመጠቀም ነው፣ የሚወክላቸውን ሰው ለመምረጥ ነው። ስለዚህ እነኛ አካባቢ ደግሞ የሚወክላቸውን አልመረጡም። የሚወክላቸውን ለመምረጥ ስለሆነ የሚወክላቸውን የሚመርጡበት ሁኔታ ስለሆነ እኔ እዛው ከችግር ይፈጥራል ብዬ አቅም እነኛ አጠቃላይ መንግስት ለመስረት የሚያስችል ወንበር ሊያገኝ ይችላል። ግን ዜጎች እዛ አካባቢ የሚወክላቸው ሰው መርጠዋል ወይ ብለን በምናመስ አልመረጡም። ስላልመረጡ የኔ ተወካይ ነው ብሎ ነገር መርጡበት ስለሆነ እኔ ተነቃቅተው መብታቸው ይጠቀማሉ ብዬ ነው የምገምተው። መንግስት መመስረት አንድ ጉዳይ ሆኖ አብላጫ ድምጽ ኖሮ፣ ሁለተኛ ደግሞ ተወካይ መኖር ቁልፍ ነገር ስለሆነ ነው። በዚህ አግባብ ተነቃቅቶ ተወካዩን ለመምረጥ ህዝቡ በንቃት መሳተፍ እንዳለበት ነው። ሁለተኛ ደግሞ እኛ ጋር የሚደረገው ምርጫ ብቻ አይደለም፣ ሪፈረንደም ይደረጋል። አንዱ ምርጫ አካል ቢሆንም ሪፈረንደም ይደረጋል። ሪፈረንደም ደግሞ ፍላጎቱን የሚገልጽበት ከመሆኑ ጋር የተያይዘው እኔ ተነቃቅቶ ይደረጋል ብዬ ነው። ህዝቡን በጉጉት እየጠበቀ ነው ያለው።
በደቡብ ክልል ባለፈው ሰኔ በ88 ምርጫ ክልሎች በሚሊዮኖች የሚቆጠሩ ዜጎች መምረጣቸውም አይዘነጋም። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታንን ለዘገባው እናመሰግናለን። ወደ ተከታዩ